አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ እጅግ ልዩ ወሳኝ ፕሮግራም ይዘን ቀርበናል። ይህንን ፕሮግራም ሁላችሁም እንድትከታተሉት እንዲሁም share እንድታደርጉት የምንጋብዝ ይሆናል። ሰሞኑን በጎንደር ከተማ የተፈጸመው ክስተት አለ። ነገር ግን ዛሬ ስለ ጎንደሩ ብቻ ሳይሆን ወደ ኋላ መለስ ብለን የኢትዮጵያ ላይ ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ ምን እየተከናወነ ነው፣ ሰሞኑን የጎንደር ጥቃትን ጨምሮ እየተፈጸሙ ያሉ ነገሮች መነሻቸው ምንድን ናቸው የሚለውን መረጃን ማስረጃን መሰረት በማድረግ የምንነጋገር ይሆናል። አሁን ደግሞ ያለንበት ተጨባጭ ምን ይመስላል፣ ይህንንስ ተጨባጭ እንዴት ነው የምንቀይረው የሚለውን የምንነጋገር ይሆናል። መረጃዎችን ማስረጃዎችን ይዘናል። ወደኋላ መለስ ብለን ያሉትን ነገሮች የምንቃኝ ይሆናል። ይህ ሁሉም በአንክሮ ሊከታተለው የሚገባ ወሳኝ ጉዳይ ነው። አብራችሁን ሁኑ። መልካም ቆይታ።
ሃሩን ሚዲያ።
መልካም ዝግጅታችንን እነሆ ጀምረናል። እንደሚታወቀው በሀገራችን የሙስሊሙ ማህበረሰብ ትግልን ተከትሎ በተለያየ ጊዜ በተነሱ ጥያቄዎች ለውጥ ተካሄደ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጡ። ይህንን ተከትሎ በሙስሊሙ ማህበረሰብ ላይ የተለያዩ ዘመቻዎች በተለያዩ አካላት ሲከፈቱ ቆይተዋል። በተለይም ደግሞ ሙስሊሙ ማህበረሰብ በተወሰነ መልኩ ለውጡን ተከትሎ አንገቱን ቀና ማድረጉ፣ ኢስላማዊ የባንኮች እንቅስቃሴዎች፣ የተለያዩ ሴርሞኒዎች፣ እነዚህ ነገሮች ሁሉ ያላስደሰታቸው አካላቶች በሙስሊሙ ላይ ተከታታይ የሆኑ የቅስቀሳ ዘመቻዎችን ሲያካሂዱ ቆይተዋል። እነዚህ ነገሮች በተለያየ መንገድ በስፋት ሲሰራባቸው የኖሩ እውነታዎች ናቸው። በመረጃና በማስረጃም ስናቀርባቸው የነበሩ ናቸው። መለስ እያልን እንቃኛቸዋለን። እስኪ ላብነት ያህል ይህንን እንመልከት። ቀሲስ ሳሙኤል ልክ የዛሬ 3 ዓመት ገደማ ከተለያዩ የሀገሪቱ ክፍል ለተውጣጡ ቀሳውስት ኦርቶዶክስ አደጋ ላይ ናት በሚል የአደጋዎቹ ምንጮች እያሉ ሲቀሰቅሱና ሲያስተላልፉ ከነበሩት መካከል በሰዓቱም አቅርበነው ከነበረው እነሆ።
እኛ እንበልጣለን። ጂሃድ ምንድን ነው? አንድ ነትን ማሰብ ነበረብን።
እስላማዊ ጂሃድ የአክራሪ ሙስሊሞች አንዱ ተግባር መሆኑን የሚጠቁሙት መላከመዊ ቀሲስ ሳሙኤል የእስላማዊ ጂሃድን እንቅስቃሴ በሚመለከትም የሚያስገነዝቡት ተጨማሪ ቁም ነገር አላቸው።
እስላማዊ ጂሃድ ምንድን ነው? አንድ 3 4 5 ሀሳብ ልንገራችሁ። በእነሱ ቋንቋ ጂሃድ ቢልአሊሳን ይሉታል። አንደኛው በምላስ፣ በስብከት፣ በማወጅ፣ በፌርማታ፣ በታክሲ ላይ፣ በትምህርት ቤት፣ በልዩ ልዩ ቦታዎች ላይ ይሄንን የአክራሪነት ስሜት ማውራት፣ መተንኮስ፣ መተናኮል፣ እኛ እንበልጣለን ማለት ወዘተ ወዘተ የሚደረግ ጂሃድ ነው። ትንሽ ሲነካ ጸቡ ይቀጣጠላል ማለት ነው። ጂሃድ ቢልአልቀለም በዚህ በስክሪፕቱ አማካኝነት በጽሁፍ፣ አሁን ደግሞ ሰፋ ስናረገው በመገናኛ ብዙሃን የሚደረግ የሌላውን ክርስትናውን የማጥላላት፣ የመስደብ፣ የማዋረድ ዘመቻ ነው። ጂሃድ ቢል ሂጅራ ከሀገር በመውጣት ወይም የሆነ ከተማን ስፍራን በመውረር የሚደረግ ነው። ይሄ ብዙ መረጃዎች አሉ፣ ብዙ መረጃዎች አሉ። እና እነዚህ serious ኦች ናቸው። ዝም ብለን የማምለክ መብትን ከመጻረር ጋር የሚያያዙ አይደሉም። የመስፋፋቱን አደገኝነትም ጭምር ግን እንድትገነዘቡት ነው። ሌላው አክራሪዎቹ ጂሃድ
ይህ እንግዲህ ቀደም ሲል ስትከታተሉት የነበረው ለውጡ ከመጣ በኋላ እዚህ ቦታ ላይ በነገራችን ላይ በየደብሩ በተለያዩ ቦታዎች ለተሰበሰቡ ሰዎች ጭምር ነው ይህ ነገር ትንታኔ ሲቀርብ የነበረው። እንዲህ ያሉ ነገሮች ምን ያህል እንግዲህ በዚህ ቦታ ላይ ተሰብስበው የነበሩ ከተለያዩ የሀገሪቱ ደብሮች ለተሰበሰቡ የሃይማኖት መምህራን ነው ሲቀርብ የነበረው።
በዚህም ላይ በሙስሊሙ ማህበረሰብ ላይ ጥላሸት የመቀባት፣ እያንዳንዱ የሚያደርጋቸውን እንቅስቃሴዎች በአዎንታዊ መልኩ እንዳይታዩ የማድረግ ስራዎች የዛሬ 3 ዓመት ጀምሮ ሲሰራበት የነበረው መንገድ ነው። በዚሁ ንግግራቸው ላይ ቀጠል አድርገው የሚያነሷቸው ነጥቦች አሉ። ምክንያቱም ዛሬ የደረስንበት ደረጃ ድንገት የመጣ ሳይሆን በተለያየ ጊዜ ሲደረጉ የነበሩ፣ በሰዓቱ ሲደረጉ የነበሩ ቅስቀሳዎችን ቁጭ ብሎ በመነጋገርም ይሁን በመወያየት ሕግና ስርዓት እንዲከበር ባለማድረጋችን ምክንያት ዛሬ በተለያዩ አካባቢዎች የተፈጠሩ ክስተቶች መነሻ ሆነዋል ማለት ነው። ስለዚህ አሁንም እንዲህ ያሉ ነገሮች ምን አይነት ውጤት እንዳስከተሉ እያየን ነው። አሁንም ይቀጥላሉ።
ቢልማል ይሉታል። በገንዘብ የሚደረግ እንቅስቃሴ ነው። ከነዳጅ ሀገር የሚመጣ ጂሃድ ቢላል ነፍስ እስከ ማጥፋት የሚደርስ ነው ሰውን። ጂሃድ አልናፍስ የሚሉት ደግሞ የአጥፍቶ ጠፊነት አካሄድ ነው። የሚጠቀሙባቸው ሰዎች ባገኘዋቸው መረጃ አራት አይነት ሰዎች ወሳኝ ናቸው። የተማሩ ሰዎች አገልግሎት የሚባላል። ይህ አገልግሎት በትምህርት የገፉትን እስላማዊ ምሁራንን አሰባስቦ ያንን ጉዳይ ማስፈጸም፣ ወደ ፊት ማውጣት፣ public ላይ እንዲያወሩ ማድረግ፣ ቴሌቪዥን ላይ እንዲታዩ ወዘተ ወዘተ የማድረግ ዘመቻ ነው። ሌላው የነጋዴ አገልግሎት በገንዘብ መደገፍ፣ የተራው ህዝብ አገልግሎት። ለምሳሌ ድሮ ኢትዮጵያዊነት ባህል እስላሙ ክርስቲያኑ አንድ ላይ ሲኖር እድሩ ሁሉ አንድ ነው። የፈጥኖ ደራሽ እድር፣ የሰላም እድር የምን ተብሎ አንድ ላይ ነበር የሚኖረው። አሁን already የመለየት ስራዎችን አክራሪዎቹ የዋሁን ሙስሊም እየለዩት ነው። በራስ ብቻ መንቀሳቀስ
የመሳሰሉ ተግባራት በአክራሪ ሙስሊሞች የሚተገበሩ ዋና ዋና ድርጊቶች መሆናቸውን በጥናታቸው የጠቀሱት መላከመዊ ቀሲስ ሳሙኤል የአክራሪ ሙስሊሞችን ወረራና እንቅስቃሴ ለመከላከል ምን መደረግ እንዳለበትም የመፍትሄ ነጥቦችን በዝርዝር አስቀምጠዋል።
ከአክራሪው እንዴት እንጠበቅ፣ ተገቢ መረጃ እንዲኖረን ማድረግ፣ ወጣቱ ላይ መስራት፣ ኦርቶዶክሳዊ ተቋም ወጣቶች በትምህርት ተቋማት እንዲበረቱ ማድረግ፣ ነጋዴዎችን በማቀናጀት አክራሪዎች ተጽዕኖ ያለባቸውን ቦታ እንዲደግፉ ማድረግ፣ የህግ ባለሙያዎች አሁንም ዝም ብዬ አይደለም ማወራው፣ ክርስትናን የሚጠብቁ ዓለም አቀፍ ተቋማት ሁሉ አሉ። አክራሪዎች ባሉበት ቦታ የሚያገለግሉ ካህናትና ቤተ
ይህ እንግዲህ ከተለያዩ አካባቢዎች ጭምር ለመጡ ሲገለጽ የነበረ ነገር ነው። በእንዲህ ያለ መልኩ የተለያዩ ስልጠናዎች በየጊዜው ከየደብሩ ከተለያየ ቦታ ለመጡ ሰዎች ይህ ስልጠና የሰንበት ትምህርት ቤት ማደራጃ፣ የውጭ መምሪያ፣ እነዚህ እንግዲህ የምታዩቸው አካላቶች ባሉበት በእንደዚህ ያለ መልኩ ስልጠና ሲሰጥ ቆይቷል። ከመቼ? ከዛሬ 3 ዓመት ጀምሮ። ይህ ብቻ አይደለም። በተለያዩ ቦታዎች ላይ በተመሳሳይ መልኩ በፕሮጀክተር ስልጠናዎችን ሲሰጡ፣ የፖለቲካ የሚመስሉ ፕሮግራሞች ጭምር ሲሰጡ የነበሩ የተለያዩ ፕሮግራሞችን እናያለን። በዚህም ላይ አሁን ያለው ስርዓተ መንግስት ሙሉ በሙሉ እኛን የሚወክል አይደለም። ነባር የነበረው አስተዳደር የአጼው ስርዓት በነበረበት ጊዜ ቤተክርስቲያን ሁሉን ነገር ሰላም በዝቶልን ለብዙ ዘመን የኖርን ሰዎች ነን በሚል በተለያየ ጊዜ በፕሮጀክተር ጭምር ቅስቀሳዎች በስፋት ሲሰጡ ቆይተዋል። ይህ እንግዲህ ከዛሬ 3 ዓመት ጀምሮ በተከታታይ በሙስሊሙ ላይ ሲሰሩ የነበሩ ናቸው። ለአብነት ያህል ይህንኛውን ቪዲዮ ደግሞ አብረን እንከታተል፣ ምክንያቱም ጉዳዩ በጣም ወሳኝ ስለሆነ ማለት ነው። እነሆ።
ታዩአችሁም የምታውቋቸው አንዳንዶቹ ገና ምስሉን ስታዩ ታውቁታላችሁ። ስቶልን ለብዙ ዘመናት ቤተ ክህነትና ቤተ መንግስት፣ ቤተ መንግስቱ በቤተ ክህነቱ ተቀብቶ ነገስታቱ እንዲህ አይነት ቤተ መቅደስ እየሰሩ አብረው የኖሩባት በሕገ እግዚአብሔር ላይ የተመሰረተች አገር ውስጥ ተወልደን የኖርን ሰዎች ስለሆን አዲሱ መንገድ አልገባንም። የመዳኛ ምልክትና ማስቀኛ ሆነን እንኖር የነበርን ሰዎች ነን። ስለዚህ ይህን ሀገር የመሰረቱ ሰዎች በእግዚአብሔር የሚያምኑ ናቸው። ቤተ ክህነቱና ቤተ መንግስቱ በጋራ ነው የሚሰሩት። ስራቸው ቤተ ክህነቱ ቤተ መንግስቱን ይቀባል።
ልብ በሉ፣ ስራቸው ቤተ መንግስቱ ቤተ ክህነቱ ቤተ መንግስቱን ይቀባል። ሰላም በዝቶልን ለብዙ ዘመናት የኖርነው በዚህ መንገድ ነበረ። አሁን አዲሱ መንገድ ለኛ የሚመች አይደለም የሚል ነው ተቃውሟቸው።
የተቀባው ንጉስ በሰይፉ በኃይሉ ሀገር ድንበርን ይጠብቃል። ቀቢው ቤተ ክህነት ነፍስን ይጠብቃል።
መመሪያ ይሰጣል፣ ሕግ ይሰጣል። ከሕገ እግዚአብሔር ጋር እያገናዘበ ዓለማዊውንም ሕግ ይጽፋል። የዛሬ 50 ዓመት እዚህ የቁጭ ያልንበት ዩኒቨርሲቲና ተፈሪ መኮንን ትምህርት ቤት ሲመሰረቱ ለመጀመሪያ ጊዜ በኢትዮጵያ ትምህርት እግዚአብሔርን የሚያስወግድ ወንበር ተዘረጋ። አሁን በፈረሰ ስርዓት ውስጥ ኦርቶዶክስን የማይመስል፣ ጥንታዊቷን ኢትዮጵያ የማይመስል አስተሳሰብ ያላቸው ሰዎች ስነ መንግስት የዘረጉበት ዘመን ነው ማለት ነው። በዛ ላይ ሉላዊነት አለ፣ ይሄ globalization የምንለው። ስለዚህ አገር ያለን ይመስለናል እንጂ አገራችንን የሚመራው መንፈስ የሀያላኑ ሀያላን የተባሉ በቁስም በቴክኖሎጂም አድገው የእያንዳንዱን ሀገር መንግስት አማካሪ ልከውለት እነሱ በሚፈልጉት መንገድ የሚሰሩት መንግስታት በመላው አፍሪካ፣ በመላው ምስራቅ፣ መካከለኛው ምስራቅ፣ በኤዥያ የተንሰራፋበት ዘመን ውስጥ ነው ያለነው። በአካል ሀገራችን ቢመስለንም ስነ መንግስቱ፣ እሴቱ፣ አስተሳሰቡ፣ ርእዩ፣ የትውልዱ ግብና ፍላጎት በሙሉ በሰማያዊው ስርዓት ላይ የተመሰረተ ሳይሆን ምዕራባውያን ባስተማሩን፣ አረብ እስላም ከሆነ ደግሞ አረቡ ባስተማረው ላይ የተመሰረተ፣ አረብና ምዕራብ የተካፈለን ሰዎች አንድ ቤት የምንኖርበት ሀገር ነች ኢትዮጵያ። ኦርቶዶክሳዊት ኢትዮጵያ የለችም።
ይሄ ነው ትልቁ ነጥብ። በየጊዜው በሀገራችን ለሚከሰቱ ነገሮች በሙሉ ዋነኛው ትልቁ ነጥብ ይሄ ነው። ትልቁ ነጥብ በእነዚህ ሰዎች አስተሳሰብ ኦርቶዶክሳዊት ኢትዮጵያ የለችም። እነሱ የሚፈልጓት ኢትዮጵያ ቀደም ሲል መግቢያው ላይ እንደገለጸው ሰላም በዝቶልን ለብዙ ዘመናት የኖር ነው። ቤተ ክህነቱ ቤተ መንግስቱን እየቀባ ለብዙ ዘመናት የኖርን ሰዎች ነን። አሁን ያለንበት አዲሱ መንገድ ለኛ አልተስማማንም፣ ኦርቶዶክሳዊት ሀገር የለችም የሚል አቋምን በግልጽ በአደባባይ ሲቀሰቀስ ሲሰበክ የኖረ ነው። ኢትዮጵያ የሁላችን ሀገር ናት የሚለውን ፈጽሞ የማይቀበሉ፣ በኃይለ ሥላሴ ዘመን አዲሱ ዩኒቨርሲቲ ከተገነባ በኋላ፣ ዘመናዊ ትምህርትና ስርዓት ወደ ኢትዮጵያ ከገባ በኋላ ንጉሱ በኃይል እያቀና ሲያደርግ የነበረው ስርዓት ተቀይሯል የሚለውን በተለያየ መንገድ በስልጠና ሲሰጥ የነበረ ነገር ነው። ይሄ እንግዲህ በመረጃ በማስረጃ ነው የምንነጋገረው። በቅርቡ የዛሬ 2 ወር ሞአ ተዋህዶ የሚል ይሄው በምስሉ ላይ የምናየው ሰው ያለበት ማህበር ተቋቁሟል። ከአዲስ አበባ ዩኒቨርሲቲ ያሉ ምሁራኖች ጭምር የተካተቱበት። ይቀጥላል።
ቤተ መቅደሳችንን ለመስራት የምንለምነው ከሰው ነው። በቃ ያው መሬት ውሰዱ ተብለን የምንሾፍብን ሆነናል። ታውቃላችሁ ይሄንን አይደል? ስለዚህ ሀገሩ ተወስዷል። ለኦርቶዶክሳውያን ማለት ነው። ኃይል ያገኘ ሌላ ጠላት ቦታውን ይዞታል። አሁን ያለነው በእንግድነት ስሜት ነው። ዝም ብሎ በዓል እያከበሩ እንደ እንግዳ መኖር አይቻልም። ከ50% በላይ ሆነን በእንግድነት መኖር አንችልም። የሰራነውን ሀገር ማለት ነው። ቅዱሳን አባቶቻችን ገዳማውያኑ እየጸለዩ፣ ጀግኖቹ በሰይፍ እየተተረተሩ፣ አጥንታቸውን እየሰበሩ፣ ደማቸውን እያፈሰሱ የሰጡንን ሀገር ከሆኑ ሰዎች እየለመንን፣ እየተቅለሰለስን፣ እያለቀስን እንዳንኖር ከፈለግን ምን ማድረግ አለብን? ኦርቶዶክሳውያን፣ ጠላት ሰይጣን ምንድን ነው የሚያስተምረን? ሃይማኖትና ፖለቲካ ይለያያል። ማን ነው የነገረን ይህንን? የአሜሪካ ትምህርት ነው ይሄ። አልገልም ብሎ ሲሰቀቅ አይ መግደል እኮ ይቻላል፣ ፖለቲካና ሃይማኖት አሁን መግደል ሰዓት ነው፣ እሁድ የማስቀደስ ሰዓት ነው ብሎ አንድን ሰው በምንታዌ ባለው ሕሊና እንዲያስብ እንዲከፈል አእምሯችን፣ እሁድ እሁድ መንፈሳዊ፣ ከሰኞ እስከ አርብ secular። የእግዚአብሔር መብቱ እሁድ ብቻ ነው፣ ቦታውን ቤተ መቅደስ ነው። ሌላው የሌላ ፍጡር ሌላ ፈጣሪ አለ ማለት ነው። ከኛ ስነ ምግባር የማይፈልግ፣ ከኛ ምስክርነት የማይፈልግ አምላክ አለ ማለት ነው። እሱን ነው ሃይማኖትና ፖለቲካ ይለያያል የሚሉን። ከፍተኛ ኑፋቄ ነው ይሄ። ኑፋቄ ብቻ ሳይሆን ክደትም ነው። Secularism ብዝሃነትን የፍጥረት ያደረገውና እንድንጣላ ያደርገዋል። የብዝሃነት ማንነት የሚባል ፖለቲካ ይተክልና መሀላችን በቤተ መቅደስ እንኳን በዘር ያደባድበናል። ይሄ የዝንጀሮ ትምህርት ነው፣ የሰው ትምህርት አይደለም። ይሄ የዝንጀሮ ትምህርት ነው።
የኢትዮጵያ ሕዝብ እንዴት እንዲሆነ ብንል የመጀመሪያ ቤተክርስቲያንና ክርስቲያናዊ አስተምሮ ከማህበረሰብ ሁለገብ የህይወት ዘርፎች ውጪ ሆነ፣ ተገለለ። ቅድም እንዳልኳችሁ ዩኒቨርሲቲውና ይሄ
እያንዳንዱን ነገር በደንብ ተከታተሉት። ዩኒቨርሲቲው ተገንብቶ የሃይማኖታዊ ትምህርት ከትምህርት ካሪኩለሙ መውጣቱ፣ ከህገ ስርዓት መውጣቱ፣ የቤተ ክርስቲያን ህግ ይመራ የነበረው ሀገር መውጣቱ ለዚህ ሁሉ ችግር ነው የዳረገን ነው እያሉ ያሉት። በቅርቡ ሞአ ተዋህዶ የሚል እንቅስቃሴ የዛሬ 2 ወር ያቋቋሙት በየቤተ ክርስቲያኑ በዚህ ግለሰብ ብቻ አይደለም፣ እንደ አጠቃላይ በአቋም ደረጃ ነው። በዚህ ጉዳይ ላይ ዶክመንታሪ እያዘጋጀ ነው። ወደፊት ይፋ የምናደርገው ይሆናል። እያንዳንዱን ነጥብ የሚነሱትን ልብ ብላችሁ በደንብ አጢኗቸው።
ተፈሪ መኮንን እንደ ተቋቋመ የመጀመሪያውን ትምህርት ዲዛይን ያደረጉልን ሰዎች ኢየሱሳውያን ናቸው። ቤተክርስቲያን ቀብታ ጠብቅልኝ ልጆቼን ያለችውን ድንበር ሊጠብቅ ይዞ የሄደው ሰራዊት እንደ በረሮ ፊታቸው ሲረግፍ ተመልከቱ፣ አስቡት። ዓለም ሁሉ ተባብሮብን ማለት ነው። ጹልን እንደናንተ ሰማይ ላይ እንድንበር አልናቸው ማለት ነው። እነሱ ምናቸው ሞኝ ነው። ልክ ደብዳቤው ሲደርሳቸው ይላል ወራሪዎች ናችሁ ነው ያሉን እኮ። አገር መስርተን ጀግና አፍርተን ሰራው ትምህርት ኦርቶዶክሳዊ ያ በጠላትነት የሰለጠነው ነው ስልጣን የያዘው። ስለዚህ ትምህርቱ የኦርቶዶክስ ጠላት ነው ያደረገው ትውልዱን። ያ በጠላትነት የሰለጠነው ነው ስልጣን የያዘው የገዛ ነው። ስለዚህ ይሄን አእምሮ የሰራው ትምህርት ኦርቶዶክሳዊ ትምህርት ሃይማኖታዊ ትምህርት ከዩኒቨርሲቲም ከዘመናዊ ትምህርትም ተወገደና ጫካ ውስጥ እንዲቀመጥ ተደረገና ለበዓልና ለባህል ማድመቂያ ለቱሪስት መሳቢያ ሸቀጥ ሆነና ሀገር መስራት አቆመ ማለት ነው። ትውልድ መስራት አቆመ ትምህርታችን። ጠላቶቻችን ትውልድ ይሰራሉ፣ እኛ ለዝማሬ ብቻ እንጂ ወደ ውጪ ወጥቶ ስርዓተ መንግስት እንዲሰራ አልፈቀድን። አሰር ነው ትምህርታችንን አስወገድ ነው ከዚህ ግቢ አስወገድ ነው። በዚህ የተነሳ ችግር ላይ ነን ነው ችግር ላይ ነን። በሱ ነው የጀመረን። አሁን መጠቃታችን እዛ ጋር ነው፣ በራሳችን ቤት ነው የጀመረው። በጦር ሜዳ የተሳነው የአውሮፓ ጠላት በትምህርት በኩል መጣ። በትምህርት በኩል መጣ። ቤተ ክርስቲያንና ክርስቲያኖችም በኢ ክርስቲያን የሀገራዊ ሉዓላዊ ተቋማት ላይ ሁለገብ ጥገኝነት እንዲኖራት ምን ማለት ነው? ይሄ ሀገር ኢትዮጵያ እና ቤተ ክርስቲያን ኢትዮጵያን የሰራችው ቤተ ክርስቲያን ምንም የራሳቸው ነገር እንዳይኖራቸው ተደረጉ በስልት። ህገ መንግስት ከህገ እግዚአብሔር እንዲበልጥ ህገ መንግስቱ ሲጻፍ እሴታችን እምነታችን ድርሻ እንዳይኖረው ተደርጎ ሲያበቃ ዝንጀሮ ነን ያሉት ሰዎች በሚጽፉት ልክ እንድንኖር ማለት ነው። ይሄ ይቀጥላል፣ ይጠናከራል። ወደ ግበበ ምድር መመለሳችን ነው እንደ ሐዋርያቱ ዘመን። ልብ በሉ። አራተኛ የእርስ በርስ ጦርነት ሊከሰት ይችላል። አምስተኛ የጂሃድ ቂመኞች አሉ። ያኔ ግራኝ አህመድን የላኩ የነ ቱርክ አይነቶቹ አሁን ናፍቆት ጀምሯቸው እራት ማዘጋጀት ስነ ጽሁፍ ምሽት ብለው እዚሁ አዲስ አበባ መዘጋጃ ውስጥ ሁሉ ጀምሮ የለ ናፍቋቸው ግራኝ እነሱ አሁን ተጠናክረው ብቅ ይላሉ ማለት ነው። በነበረው ድንዛዜ ከቀጠልን አዲሱ አህመድ ግራኝ ይመጣል። ስለዚህ ማሰብ አለብን።
እንግዲህ እንዲህ እየተባለ ነው ቅስቀሳ ሲደረግ የነበረው። ይሄ እንግዲህ በግልጽ በይፋ ሲደረግ የነበሩ ነገሮች ናቸው። በእንደዚህ ያለ መልኩ ነው በየቤተ ክርስቲያኑ በፕሮጀክተር ቅስቀሳ ሲደረግ የነበረው። ሙስሊሞች ታሪክን ለማወቅ የሚያደርጓቸው ጥረቶች፣ በአንድ ወገን ብቻ ያለው ትርክት ይስተካከል መባሉ፣
እነዚህ አምስት ማያዎች አስተምሮዎች ናቸው እኛን እንድንጠቃ ያደረጉን። እነዚህ ደግሞ መሳሪያ የሆኑት አንደኛ ምዕራባውያን ናቸው። ቅኝ ለመግዛት መጡ። ዓለምን ሁሉ ቅኝ ለማድረግ አፍሪካን መጡ። በአድዋ አፈሩ። ሰው ሁሉ እኩል መሆናቸውን አስመሰከርንባቸው አሸንፈን። ስለዚህ እስከ ዛሬ ቂም ይዟል። ለምንድን ነው የተሸነፍነው? ኢትዮጵያኖች አሸናፊ የሚያደርጋቸው ምንድን ነው ሲባል ኦርቶዶክስ የሚባል ሃይማኖት ሰውን እንዳይፈራና ጀግና ያደርገዋል። ስለዚህ አፍሪካን ለመስበር ከተፈለገ ኦርቶዶክስን ከአፍሪካ ጫፍ ከዚህ ከቀንዱ አካባቢ ማጥፋት ያስፈልጋል። ስለዚህ ምዕራባዊው ጠላት አድርጎ ያየናል ማለት ነው። ሁለተኛው የንዑስ ብሔር አምልኮ ነው። ብሔር ሀገራችን ነው። ንዑሳን ደግሞ እግዚአብሔር
እንግዲህ በእንደዚህ ያለ መልኩ ነው ቅስቀሳ ሲደረግ የነበረው።
ኢኮኖሚ የማግለል የማዳጋ አይሉ እንግደልም አይሉም። ሁለት ነገር ሁለት ጠባይ አላቸው። በዚህ የተነሳ የቅኝ ገዢ መንገድ ጠራጊ የሆነው ፕሮቴስታንት ኦርቶዶክስን አይወድም፣ እንቅልፍ የለውም። ለዚህ ነው እንዳውም ድህነት ታመጣላችሁ የሚል የፖለቲካ ማኒፌስቶ ውስጥ ሁሉ የሚያጽፍብን፣ ባለፈው ዓመት ለዩኒቨርሲቲ መማሪያ
እንግዲህ በእንዲህ ያለ መልኩ ነው ቅስቀሳ ሲደረግ የነበረው። ይሄ እንግዲህ አንዱ ማሳያ ነው። ሌሎችም በእንደዚህ ያለ መልኩ በተደራጀ መልኩ ቅስቀሳ ሲደረግባቸው የነበሩ ጉዳዮች አሉ። ሀገሩን ተነጥቀናል፣ ተወርሰናል፣ ሌሎች ወረውናል፣ ተቆጣጥረውናል በሚል ሲደረጉ የነበሩ አንዱ በጠላትነት ከተያዙት መካከል የሙስሊሙ ማህበረሰብ ነው። በዚህም ከፍተኛ ቅስቀሳ በየጊዜው ሲደረግ የነበረ ነው። በሌላ በኩል
ወደመፈለግ አቅጣጫ እንወስዳለን። ስለዚህ ይሄን ማስፈጸም ይፈልጋሉ። ስለዚህ እነዚህን ሁለት ግቦቻቸውን ለማስፈጸም ሲሉ የኢትዮጵያ ቤተክርስቲያንን እና ወደ ሺዓት እስልምና ለመቀየር ደግሞ አማሮች አልደገፉንም። ስለዚህ መሻኮቻ አውድማ ነው የሆነችው። ይሄ የወለደው ነው። ሶስተኛው የዚህ የስርዓታዊና የመዋቅራዊ ጥቃችን ምንጭ ዓለም አቀፍ ቅጥረኝነት ነው። ዓለም አቀፍ ቅጥረኝነት ምን ማለት ነው? የዓለም አቀፍ ቅጥረኝነት አሁን በአሁኑ ሰዓት ኢትዮጵያ በተለይ የአረቡ ዓለም መሻኮቻ አውድማ ነው የሆነችው። መሻኮቻ አውድማ ሆናለች። ሁለት ኃይሎች፣ ሁለት የአረቡ ዓለም ኃይሎች ኢትዮጵያ ላይ አሁን ፉክክር ላይ ናቸው ያሉት። አንደኛው በሳውዲ የሚመራው የተባበሩት ኤሚሬትን የያዘው አንድ ቡድን አለ። በሌላ መልኩ ደግሞ ኳታርን ጨምሮ ኢራንን ጨምሮ ቱርክን ጨምሮ ደግሞ አንድ ሌላ ኃይል አለ። የኢትዮጵያ እስልምና የሱኒ እስልምና የሚባለው ነው። የሱኒ እስልምና የሚባለው ነው። ሳውዲዎቹም የተባበሩት ኤሚሬቶችም የሚከተሉት የሱኒ እስልምና ነው። ግን የሱኒ እስልምና ሆኖ ግን ዋሃቢዝምን ይጨምራሉ፣ አክራሪነትን ይጨምራሉ። የእስላማዊ መንግስትን የመመስረት ህልም አላቸው። ስለዚህ ምንድነው በሳውዲ የሚመራው ቡድን የኢትዮጵያን እስልምና ሱኒነቱን እንደጠበቀ ዋሃቢዝምን፣ አክራሪነትን፣ ይሄ ሃይማኖታዊ መንግስትነትን የሚያቀነቅነው መንግስት እንዲመሰረት ገንዘብ ይረጫሉ እነሱ በአንድ በኩል አክራሪዎቹ፣ በሌላ መልኩ ደግሞ የኢራን የምትከተለው የእስልምና ፈለግ የሺዓት እስልምና ነው። ስለዚህ ኢራቆቹ ደግሞ የሱኒ እስልምና የሆነውን የኢትዮጵያን እስልምና ወደ ሺዓት እስልምና ለመቀየር ደግሞ እነሱም ገንዘብ ይረጫሉ።
እንግዲህ ልብ በሉ፣ ይሄ በደብረ ብርሃን የቀረበ ነው። ይሄ በዚህ ብቻ የሚቆም አይደለም። በማህበረ ቅዱሳን ቴሌቪዥን ይተላለፋል፣ በሌሎችም ቲቪዎች ይተላለፋል። ይሄንን የሚያይ ክርስቲያን ምን አይነት ስሜት ያድርበታል የሚለውን ጥያቄ መጠየቅ ነው። የጎዳና ላይ ኢፍጧር ሲደረግ አሃ የተባለው ነገር ደረሰ፣ ኢትዮጵያን ወደ እስልምና የመቀየር እንቅስቃሴው ተጀመረ የሚል ምስል እንዲፈጠርበት፣ ጥላቻ እንዲያድርበት ፖለቲካ በየቤተ ክርስቲያኑ በእንደዚህ ያለ መልኩ ሲሰብክ ቆይቷል።
ሁለተኛው ግባቸው ሃይማኖታዊና ፖለቲካዊ ፍላጎቶችን ማሳካት ነው። ስቃይ ወደድንም ጠላን በሰራናት አገር በልኩ በልጠንም አይደለም አንሰንም አይደለም ያገለንበት ዘመን ይበቃል። ለአገር
እንግዲህ እንዲህ የተባለ ሲቀሰቀስ ቆይቷል። በእንደዚህ ያለ መልኩ ሲቀሰቀስ ቆይቷል። ይህ እንግዲህ መጀመሪያ አካባቢ በስፋት ሲደረጉ የነበሩ ናቸው። ለዚህ እንግዲህ በጣም በርካታ ማስረጃዎች አሉ። በዋነኛነት መንግስት መሆን አለብን የሚል ጽኑ የሆነ አቋም አለ። ፖለቲካው ጋር የማቀላቀል አለ። የራሷን ህቡዕ ፓርቲ ጭምር ታቋቁም እያሉ ፖለቲካውን ከሃይማኖት ጋር
በኦርቶዶክስ አካባቢ አለ ወይ? Consciousness በኦርቶዶክስ አካባቢ አለ ወይ? ለምርጫ እንገናኝ ብላ እንትን ትላለች ወይ? አልፎ ሄዶ የእሷን እምነቶች የሚያንጸባርቁ የፖለቲካ ፓርቲዎችን ወደ መደገፍ ትሄዳለች ወይ? እጅግ በጣም አልፎ ሄዶ ደግሞ የፖለቲካ ፓርቲ በሃይማኖትን መሰረት ያደረገ ህግ ምናምን የሚለውን ትቶ ማለት ነው። መሰረት ያደረገ ህግ ኢትዮጵያ ውስጥ ህግ አይከበርም። የፖለቲካ ፓርቲ የ existence ጥያቄ ስለሆነ የኔን መብት የሚያስጠብቅልኝ ፓርቲ ካለ endorse የምታደርግበት፣ እዚህም ሀገር endorse ያደርጋሉ፣ by the way endorse የምታደርግ ካልሆነ ግን በህቡም ይሁን በምን የፖለቲካ ፓርቲ መጥቶ ያ ፓርቲ የእሷን መብቶች እንደሚያስጠብቅ የሚያረጋግጥበት ነገር መምጣት። ስለዚህ politically conscious መሆን።
እናንተም ወደ ገብረ ጉንዳን ተመልከቱ ብሎ መጽሐፍ ቅዱስ ያዘናል። ክርስቲያን እንደዛ ነው። በስርዓት የኖረ ነው። መንግስታዊ ነው። አለቃና ምንዝር አለው።
ፖለቲካውን ገፋ ነው፣ ስልጣኑን ገፋ ነው። ንግዳችን፣ ስራችን፣ ውለን መግባታችንን ብቻ አየነው። ወደ ፖለቲካው መምጣትም ቀላል ነው። የ2000 ዓመት ልምድ አለን። የ2000 ዓመት ልምድ አለን። መምጣት ይቻላል።
እንግዲህ በእንዲህ ያለ መልኩ ነው ቅስቀሳና እንቅስቃሴ ሲደረግ የነበረው። ከዚህም ገፋ ያሉት ደግሞ አደገኛ ቅስቀሳ ሰዎችን በማደራጀት በግልጽ ሲደረጉ የነበሩ ነገሮች ነበሩ። ሙሉ በሙሉ የፖለቲካ ስልጣንና ኃይል መያዝ አለብን፣ እኛን የምትመስል አገር መፍጠር አለብን፣ እኛን አትመስልም በሚል ሲደረጉ የነበሩ ቅስቀሳዎች ዛሬ ላለንበት ክስተቶች ዳርገውናል።
ጥቂቶች ናቸው። ስለ ባህል ስለ ኖር አለመሞከር ነው ብለው በዲግሪ በኩል ጠላት ስለላኩብን ነው። ሁለተኛው አውሮፓዊ ስልጣኔ የሚቻለው ኢትዮጵያዊ ትምህርትን በማጥፋት እና ተንበርክከው ሲሄዱ እንዲህ እግር ከፍተው የሚሄዱት እኮ እዛ ግብረ ሰዶሞች ናቸው። ስለተሰበረ ሰውን ሁሉ አእምሮ አጥቦ በቃ ሲተከል ነው ብለው የእኛን እውቀት መጥላታቸው ነው። አምስተኛ የቅኝ ግዛት አስፋፊ አውሮፓውያን በሮማ ካቶሊክ ፊት አውራሪነት አድግ ማለት ነው። ንጉሱ ተሳስተው እንዳደረጉት በዘመናዊው ይሄ አክራሪው የሱሪ እንትን አለ አይደል? በጣም ጥሩ ሰው ነው። በጣም ጥሩ ምስክርነትን ንቆ እምነትን ከአውሮፓና ከአረብ ፍለጋ የሚሄድ ትውልድ መፍጠራችን ነው። እንደ ቀልድ አንድ ለዚህ አባባል የሚጠቅም ነገር ልንገራችሁ። ጎረቤቴ ይሄ ልጅ በጣም ጥሩ ሰው ነው። በጣም ጥሩ፣ አሁንም በጣም የምንወደው ልጅ ነው በሰፈራችን።
የሚገርማችሁ የሚወደውን እንወደዋለን በሰፈራችን ጥሩ ነው ብሎ የሚያስበውን ሙስሊም እንኳን በምን አይነት መልኩ እንደሚገልጸው ልብ ብላችሁ አዳምጡ።
በጣም ጥሩ በጣም ደግ ሰው ነው እና እንቀላለዳለን እና አንድ ቀን ታክሲ እንጠብቃለን። ታክሲ ከፊታችን ነው ያለው። ልጁ በዘመናዊው ይሄ አክራሪው የሱሪ እንትን አለ አይደል ወደ ላይ የሚደረገው እሱን አድርጓል እና በዚህ መቀመጫው ላይ ግን ሱሪውን ደግሞ ታች አስሮታል። Combination ኑን አስቡ። ከስር እንደ አረብ ከመቀመጫው እንደ አሜሪካዊ ያደረገው ማለት ነው። ከዛ ዞር ሲል ጺሙ እንዲህ ሆኗል። እንዴ አንተ አልኩ ስሙን ጠርቼ፣ ኢትዮጵያዊነቱ የቱ ጋር ነው ያለው? ምክንያቱም ወደ ታች ሳይ አረብ መሰልከኝ፣ ወደ መቀመጫ ጥቁር አሜሪካዊ መሰልክ፣ እዚህ ሳይ ደግሞ አይሲስ መሰልክ። የት ጋር ነው ኢትዮጵያ ያለው? ኢትዮጵያዊ አለባበስ፣ ኢትዮጵያዊ ማን ወርዘት ሳቀና ነገሩ መልእክቱ ግን በጣም ከባድ ነው። የኛ ልጆች አይታችኋል።
እንግዲህ እንዲህ የተባለ ነው ሲደረግ የነበረው። እንዲህ ያሉ ቅስቀሳዎች ሲደረጉ አንዳንድ ቦታዎች ላይ ደግሞ ከዚህ ከፋ ባለመልኩ በቀጥታ አሁን ወደ ጎንደሩ እንገባለን። እንዲህ ያሉ ቅስቀሳዎች ሲደረጉ ሙስሊሙ ማህበረሰብ ምን ላይ ነው የከረመው የሚለውን ደግሞ እናንተ ራሳችሁ እሰቡት።
የነበረ ልጆቿን ጀግና አርጋ ደማቸው እንዲያፈሱ አጥንታቸው እንዲከሰክሱ ስታደርግ የነበረ ቤተክርስቲያን አይመለከተኝም ካለች ሃይማኖቱ ራሱ ጥያቄ ውስጥ ይገባል። ሃይማኖቱ የሚመሩ ሰዎች ጥያቄ ውስጥ ይገባሉ። ምን እንደሚያስቡ ልጆቻቸውን እየጠበቁ አይደለም ማለት እኮ ነው። እየጠበቁ አይደለም። ስለ ጉዝ ማሽን አይደለሁም። እሁድ እሁድ ብቻ እያመለኩ ስድስቱን ቀን no no no፣ እኔ ክርስቲያን ነኝ። 24 ሰዓት በሁሉ ቦታ በሁሉ ሁኔታ አየው። እና ለዛ ነው confusion ኑ መልቀቅ አለበት ከኢትዮጵያ። ፖለቲካ የኛ ንብረት፣ እኔ እንግዳ አይደለም። የዚህ ሀገር የሚተዳደርበትን ነገር እኔ ነኝ መስራት ያለብኝ። ሰው በሰራልኝ ልክ መኖር አልፈልግም። ፈቃደኛ አይደለሁም። እኔ ሰው በሰራልኝ ልክ ከኖርኩ ከእግዚአብሔር መንግስት እወጣለሁ። አየኸው፣ ከእግዚአብሔር መንግስት እንዳልወጣ እኔም ህግ መስራት አለብኝ ከሃይማኖቴ ጋር የሚሄድ። እንደ ህፃን ግን አይገናኙም እያሉ ማጭበርበር I think ህፃንነት 40 50 ዓመት ሄደንበታል፣ ይበቃታል ለኢትዮጵያ። ክርስቲያኖች ይሄን ማስተዋል አለባቸው። እንደ ልጅ በከረሜላ መኖር አይቻልም፣ አይቻልም። Real ህይወት ነው መኖር ያለብን፣ እውነተኛ ህይወት ሃይማኖታችንን ያልዘነጋና ቤተክርስቲያን እጅግ እጅግ በዚህ ምክንያት ስለተጎዳች።
እንግዲህ በእንዲህ ያለ መልኩ ነው ላለፉት ጊዜያት በሰፊው ቅስቀሳ ሲደረግ የነበረው። ከዚህም አልፎ ተርፎ ደግሞ ሰፋ ያሉ ቅስቀሳዎች ሲደረጉባቸው የነበሩ፣ ጎንደርን በተመለከተ በተለይ በዋነኛነት የነበረው ትልቁ ችግር በተለያዩ የተደራጁ ቡድኖች አሉ። በነገራችን ላይ ዝርዝር መረጃዎችን እያጠናን ነው ያለነው፣ በሰፊ የምናደርስ ይሆናል። በተለይም ደግሞ በዋነኛነት በትላንትናው በቅርቡ እንኳን ሚዲያ ላይ ወጥተው ሙስሊሞችን አስመልክቶ የ500 ሚሊየን ብር የቱርክ መሳሪያ ተገኝቶባቸዋል። ዩራኒየም እንግዲህ በዓለም ላይ ያላቸው ኒውክለር ያላቸው አገሮች ትንሾች ናቸው። ቱርክ እንኳን ለራሷ የላትም። ይሄ ከቱርክ የመጣ የ500 ሚሊየን መሳሪያ አላቸው በሚል በቅርቡ ቅስቀሳ ሲደረግ አይተናል። ይሄ እንግዲህ በአደባባይ በሚዲያ ላይ እንደዚህ የተባለ በአካል ምን ሊፈጠር ይችላል የሚለው ማሰብ ነው። እንዲያውም እንደሚዘራው ጥላቻ እንደሚሰበከው ስብከት እንዲያውም የኦርቶዶክስ ወገኖቻችን ብዙን ሰምተው እንዳልሰማ ነው የሚሆኑት ማለት ይቻላል። ምክንያቱም ከሚዘራው ጥላቻ አንጻር በግልጽ በፕሮጀክተር እየቀረቡ የሚባሉ የሚገለጹ ነገሮች በሙሉ በጣም አስደንጋጭና ሰቅጣጭ ሆኖ እናገኛቸዋለን። ጎንደር ላይ ጥናት ተጠንቶ የዛሬ 3 ዓመት 2011 ላይ ሲደረጉ የነበሩ እንደዚሁ በፕሮጀክተር ጭምር ጎንደርን በተመለከተ ምን አይነት ስልጠና ይሰጥ እንደነበር ያየናቸው በፕሮጀክተር ሲሰጡ የነበረው ራሱ PowerPoint ኡን አግኝተነዋል። በዋነኛነት ዮርዳኖስ የተባለ የፋና ጋዜጠኛ በሚዲያ ጭምር በመቅረብ ወጣቶችን በማደራጀት ምን አይነት መልእክቶች በስፋት ይስተላለፉ ይንጸባረቁ እንደነበር ይታወቃል። በቅርቡ ሞአ ተዋህዶ የሚባል አዲስ አበባ ላይ ሲቋቋም በዋነኛነት ከተገኙት መካከል ይኸው ግለሰብ ነበር። እንግዲህ በእንዲህ ያለ መልኩ ጥላቻ ሲሰበክ ቆይቶ የጎዳና ላይ ኢፍጧር ማድረግን ጭምር እንደ ወንጀል በማየት በግልጽ እነ ዘመድኩን በቀለ ረመዳን 27 ማለት የኮድ ስም ነው፣ የኮድ ስም ነው እያሉ ሲቀሰቅሱበት የነበር ሂደት
ያህል ሺህ ብር እሰጣለሁ ያለው ሰውዬ ማለት ነው። እኔና አንተን እኛን ማጥፋት ነው። ሌላ ፕሮጀክት የላቸውም። ሙስሊሙ ማህበረሰብ መዓት ክፍልፋይ ነው ያለው ውስጡ። አሁንም የምንሰማ ከሆነ አሁንም በቀረችን ጊዜ ማድረግ ያለብንን ነገር ካወቃችሁ
ካወቃችሁ
ነገ ከነገ ወዲያ ጆሮአችሁ የሚሰማው ብዙ ነገር ይኖራል። ቤተሰቦቻችሁን፣ ጓደኞቻችሁን፣ የመስሪያ ቤት ባልደረቦቻችሁን፣ ኦርቶዶክሳውያን በሙሉ ያለውን የችግር መጠን እባካችሁ አስረዷቸው። ሌሎቹ ስልጣኑን ሲይዙት ግን እኛን ማጥፋት ነው። እኛ ስልጣኑን ስንይዘው ፍትሐዊነትን ወጋችን፣ እነሱ ሲይዙት ግን እኛን ማጥፋት ነው። ሌላ ፕሮጀክት የላቸውም። ደግነቱ ግን ምንድነው? በየሚዲያው እየቀረበ ፍቅር ነው፣ አንድነት ነው። ስም አልጠራላችሁም እንጂ አንድ ሰው አለ እዚሁ በቅርባችን የሆነ ሽማግሌ፣ በጣም ስም ጠራ ታውቁታላችሁ። ክርስቲያንና ሙስሊሙ ተዋዶ የኖረ፣ እኛ እኮ እንደዚህ ባለፈው ስቴዲየም ላይ ለሶማሌ ሰማዕታት ሲባል እኔ ይሄን ያህል ሺህ ብር እሰጣለሁ ያለው ሰውዬ ማለት ነው። እዚህ እኔና አንተን ለማሳረድ እንቅልፍ ያጣ ሰው ነው። በአደባባይ ግን ያንተ ወዳጅ መስሎ ነው የሚነቀው።
ልብ በሉ እንግዲህ ይሄንን ሙስሊም ሰው ለቤተ ክርስቲያን ጭምር ማሰሪያ የሰጠውን ሰው ጭምር እኔና እናንተን ለማሳረድ እንቅልፍ አጥቶ የሚያድር ነው እያለ ነው እንግዲህ በግልጽ እየሰበካቸው የሚገኘው። ይሄ እንግዲህ ለነዚህ ወጣቶች ሰብስቦ ለሚሰብካቸው አይምሯቸው ላይ ምን ይፈጥራል የሚለውን ሁላችሁም ማሰብ የእያንዳንዱ ኃላፊነት ነው። እኔ አደራጃችኋለሁ በሚል የማደራጀት ስራ በዚሁ በግለሰብ ሲሰራ ቆይቷል። ሞአ ተዋህዶም በተመለከተም እንደዚሁ የመጨረሻ ደረጃ ደርሰናል በሚል የዛሬ 2 ወር ጭምር መልእክት ሲያስተላልፍ ቆይቷል። ይኸው ግለሰብ እንዲህ ያሉ አደገኛ ቅስቀሳዎች በሙስሊሙ ላይ ሲደረጉ ከቆዩ በኋላ ነው ዛሬ በጎንደር ላይ ያየናቸው ጥቃቶች የተሰነዘሩት። እንዲህ ያሉት የጥላቻ ቅስቀሳ በግልጽ በአደባባይ ወጣቶችን በመሰብሰብ ሲዘጋጁበት፣ ሲደራጁበት እንዲሁም የሙስሊሙን በተመለከተ በቀጣይ ጊዜ የምናየው በ PowerPoint ጭምር አስደግፈው ጎንደር ላይ ምን አይነት ስልጠና ይሰጥ ነበር የሚለውን ጭምር፣ እነማን ስልጠናውን ይሰጡ ነበረ፣ እንዲሁም ደግሞ የክርስቲያን ደሴት ጎንደርን የማድረግ ዘመቻ በሚል እንቅስቃሴ ሲደረግ ቆይቷል።
በእንዲህ ያለ መልኩ የተደረጉ ስልጠናዎች ናቸው ዛሬ ላሉበት የበቃው። ይኸው ግለሰብ እንዲህ በማለት
እኛ እንደዛ አይደለንም። ስለዚህ ቤተሰብ፣ ጓደኛ፣ የስራ ባልደረባ ሁሉ ባላችሁበት ስፍራ የትም ሀገር የትም ስፍራ ሁኑ፣ እባካችሁ ንቁ በሏቸው፣ ንቁ በሏቸው። ከዛ ቀጥሎ ደግሞ ሰብሰብ ብላችሁ ስለ ኦርቶዶክሳዊት ቤተክርስቲያን ህልውና ብዙ ጊዜ አደራጁን አንዳንድ ሰው ይችላል የሚያደራጀን አተን አላጣህም፣ እባክህ ሲነግሩ እየዘበትክ ነው። የሚያደራጅ አላጣህም።
ልብ በሉ፣ የሚያደራጅህ አላጣህም፣ ናና እኔ አደራጅሃለሁ። ይሄ ግለሰብ እንግዲህ ሊያርድህ ነው ከጎንህ ያለው እያለ ሲቀሰቅስ የነበረ፣ ለቤተ ክርስቲያን ጭምር ድጋፍ እየሰጠ አንድ ነን የሚለው ሰው አንተን ለማረድ ወደ ኋላ አይልም ሲል የነበረው ግለሰብ በቅርቡ አይ እኔ እኮ ለንስሐ ነው ተደራጁ ስል የነበረው እያለ ማስተባበያ እየሰጠ ነው ያለው። ህግ ካለ ፍትህ ካለ ይህንን ሲቀሰቅሱ የነበሩ ግለሰቦች በቁጥጥር ስር መዋል አለባቸው።
እኔ በቃህ ነበረ። እኔ የፈለግከውን ያክል ቁጥር ሚሊየን ብትሆን አደራጅህ ነበረ፣ ግን አልመጣህም። አሁን ያለው ቁጥር ግን እንግዲህ ታዘቡት፣ አንድ ሶስተኛ እንኳን አይሆንም አሁን ያለው። እነዚህ አንድ ሶስተኞችን እግዚአብሔር ይስጣቸው የቻሉትን ያክል። ባለፈው እንዲያው ሪፖርት አይደረግም ነውር ነው እንዲያደረግኩ አይባልም እንጂ ከ630 በላይ ሰዎችን አብቅተው መጥተው አናግረውኛል ባላቸው አቅም። ግን 630 ከ650 እስከ 700 ሺህ ኦርቶዶክሳዊ ላለባት ጎንደር ከተማ ለ700 ሺህ 600 ሰው ዘበት ነው። ለምንድን እኔ እኮ በጣም አዝናለሁ። ስብሰባ ስትጠሩት የሚለመን ሰው አለ። ደግሞ አስተባባሪ ሆኖ የአስተባባሪዎች አስተባባሪ ሆኖ ተለምኖ ምን አለኝ አንዱ አስተባባሪ፣ ተደጋጋሚ የሚቀሩ ልጆች ለምን ቀራችሁ ሲባል ሰርግ ነበረብኝ ይላል። አንተ በለቅሶ መንደር እየኖርክ ለሰርግ ብለህ የህልውናህን ስራ ትተዋለህ? የህልውና ጉዳይ እኮ ነው። የመኖር ያለመኖር ጉዳይ እኮ ነው፣ በምድርም በሰማይ። ስለዚህ አሁንም ሰብሰብ ብላችሁ ተደራጁ። የሚያደራጅ ሰው በየመንደሩ ሞልቷል። በነገራችሁ ላይ ዝግጁ ናቸው አሉ የኔ ልጆች፣ በየአጥቢያችሁ በየቤተ ክርስቲያናችሁ ልጆቻችን አሉ። ወደ እኔ ብትመጡ መደራጀት እንድትችሉ ማድረግ ይችላል። በግልጽ አማርኛ ነው የምነግራችሁ። ሁላችሁንም ማደራጀት እችላለሁ። ይቻላል። ቤተክርስቲያን ለዚህ ሁሉ ነገር ያላት ናት። የምንደራጅ ለሌላ አይደለም፣ ክርስቲያን ለመሆን ነው የምንደራጀው። ክርስቲያን ለመሆን፣ ክርስቲያን ስንሆን ሁሉ ነገር ቀላል ነው። በጣም ቀላል ነው። ብንሞትም እንኳ ቀላል ነው። ብንገደልም ብንገፋም እንኳ ቀላል ነው። ስለዚህ ነገ ዛሬ ሳትሉ ተደራጁ፣ እባካችሁ ተደራጁ። ተደራጅተህ ግን በመሰለ ጎዳና እንዳትሄድ ና ብያለሁ። ሰብሰብ ብላችሁ አንድ ሁለት እየሆንክ አይደለም የምትመጣው፣ እንደሱም አልዘልቅህም። ሰብሰብ ብለና
እንግዲህ በእንዲህ ያለ መልኩ ነው ወጣቶች እንዲደራጁ እንዲሰባሰቡ። አንተ ሰርግ ትለኛለህ፣ በለቅሶ መንደር እየኖርክ ነገ ስትነሳ ጎንደር ከተማ ጠፍታ ልታገኛት ትችላለህ እየተባለ፣ ይሄ የኢፍጧር ፕሮግራም ኢትዮጵያን የማስለም ፕሮጀክት ነው እየተባለ ጎንደር ረመዳን 27 ላይ ኢፍጧር ይደረግ ነበር። ይህ ከመሆን ከ3 ቀናት በፊት ለቅሶ ቀብር ላይ ነው ያ የጄኖሳይድ ተግባር የተፈጸመው።
ታው ከዚህ በላይ በጣም አይርፈድ። ማን ያውቃል? መስቀል ሙሉ ሀገርን ልታቶቻችን ትናንትም አልነበሩም፣ ዛሬም ወደፊትም አይደሉም። ኢትዮጵያን የአረቡ ገረድ የማድረግ የግብጽ ምክንያቱም ፍትሐ ነገሥት ጠቅሼ ሕግ ጠቅሼ ለምን እንዲያደረገ ምናምን አልልም። ለምን ወትሮኑ ክርስቲያን አይደለም እሱ ሰውየው። ሌላው ክርስቲያን ነኝ የሚለው እንኳ አልነቃም፣ አልገባውም። የኛ ችግራችን የነ አህመዲን ጀበል የነ አቡበክር ራሳቸውን ኡስታዝ ብለው የሚጠሩ አጋንንት የሆኑ የኢትዮጵያ ጠላቶች የግብጽ ተላላኪዎች እናውቃለን። የግብጽ ተላላኪ ሲባል ማንም ሰው እንደሚናገረው አይነት አይደለም። እነዚህ የካታር፣ እነዚህ የአረብ ኤሚሬትስ፣ እነዚህ የሳዑዲ ባሪዎች ኢትዮጵያን የማፍረስ ኦርቶዶክሳዊነትን የማጥፋት ኢትዮጵያን የአረቡ ገረድ የማድረግ ተልእኮ የተሰጣቸው ሰዎች Project One መሆኑን የሚገርማቸው ነገር ከኦርቶዶክሳውያን ይልቅ ሙስሊም ውስጥ ያሉ የገባቸው ሰዎች አሉ። አይታችሁ ከሆነ ይህንን እቅድ ሲቃወሙ የነበሩ ሙስሊም ወገኖቻችን ነበሩ። እኔ ደጋግሜ እናገራለሁ። እኛ ሙስሊም ወገኖቻችን ጠላቶቻችን ትናንትም አልነበሩም፣ ዛሬም ወደፊትም አይደሉም። ክፋት የሚያስቡት ግን ጠላቶቻችን ናቸው። ይሄንን ክፋት የሚያስቡ ደግሞ በኡስታዝ የሚመራ ቡድን ነው። እኛ ጉዳያችን መስቀል አደባባይ አይ ወንድሜ፣ መስቀል ሙሉ ሀገርህን ልትቀማ ሙሉ ቤተክርስቲያንህ አመድ ሊሆንልህ አንድ ሐሙስ ቀርቶት አንተ ስለ መስቀል አደባባይ አካኪ ዘራፍ ትልልኛለህ። ምን ይገርምሃል? ነገ ምናልባት ጎንደር ምድረ በዳ ትሆንልህ ይሆናል። ማን ያውቃል? ነገ ጎንደር የምትባል ከተማ በታሪክ ነበረች እኮ ትባል ይሆናል። ማን ያውቃል? ለዛ ነው እኔን የሚያሳዝነኝ፣ እኔን እንዲህ እባካችሁ ስሙኝ የሚል ርዕስ እንድመርጥ ያደረገኝ መስቀል አደባባይ አይደለም። ያ ቅድም እንዳልኳችሁ በርሜሉ የሞላ ውሃ ላይ ርጭት ነው። እንደ ርጭት ቁጠሩት። የዋናው ፕሮጀክት ያ ተቀጥላ ነገር ነው። ሆን ተብሎ ጨዋታ እኮ ነው። አታውቁም? መጀመሪያ መስቀል አደባባይ ላይ ይሄንን እንዲያደርጉ ያደረገው አካል አለ። ይቅርታ ጠያቂው ራሱ ነው ይህንን ሀሳብ ያቀረበው።
እንግዲህ ኢትዮጵያን የማስለም ፕሮጀክት ነው በሚል በእንዲህ ያለ መልኩ ሲቀሰቀስ ከቆየ በኋላ ነው። ይሄ እንግዲህ በግልጽ በመረጃ በማስረጃ በድምጽ በቪዲዮ እያስደገፍን እያቀረብን ያለ ነው እውነታ ነው። ሁሉም ሙስሊም ማህበረሰብ ማወቅ ያለበት እውነታ ይሄ ነው። መንግስትን ሙሉ በሙሉ ለመቆጣጠር ሃይማኖታዊ መንግስት ለመመስረት ኦርቶዶክሳዊ ሀገር መፍጠር አለብን በሚል እንቅስቃሴ ሲደረግ ቆይቷል። አሁንም እየተደረገ ነው። ጎንደር ላይ በእንዲህ ያለ መልኩ ከተፈጸመ በኋላ በመንግስት ስርዓት ውስጥ ያሉ ሰዎች ጭምር ወራቤ ላይ ምን እንደተከሰተ ታውቁታላችሁ። የወራቤውን አጀንዳ ጠምዝዞ ሙስሊሙን ማህበረሰብ ለመወንጀል ምን ያህል እርቀት እንደተካሄደ ታውቁታላችሁ። አዲስ አበባ ላይ ሆን ተብሎ ታቅዶ ተዘጋጅቶበት በዚሁ በመንግስት መዋቅር ያሉ ሰዎች የሙስሊሙን ማህበረሰብ ዒድ በምን መልኩ እንደበጠበጡት የምታውቁት እውነታ ነው። ይህ ባለበት ሁኔታ ላይ ሙስሊሙ ማህበረሰብ ምን ላይ ነው ያለው ነው ጥያቄው። አሁንም ልክ በጎንደር የሚገኙ ሙስሊም ወገኖቹ ምላሽ ያገኙ ይመስል ያለበትን ሁኔታ የምታውቁት ነው። በተደራጀ በተጠና መልኩ እንደዚህ ያለ መልኩ ቅስቀሳዎች ሲደረጉ ምን አይነት ምላሽ እየተሰጠ ነው? የእኛንስ ጉዳይ ይዞ የሚከታተለው ተቋም ምን ላይ ነው ያለው የሚለውን ሁላችሁም የምታውቁት እውነታ ነው። ዛሬ ትላንት ሞጣ ላይ ነበር፣ ጎንደር ላይ ቀጥሏል። ነገም ሌላ ቦታ ላለመቀጠሉ ምንም ዋስትና የለው። የችግሩ ምንጭ የት እንደሆነ ይታወቃል። ሙስሊሙ ማህበረሰብ ራስ ወዳድ ሆኗል። የዱንያ ምቾቱን፣ ቢዝነስ የሚሰራበትን መንገድ፣ ሀብት የሚያካብትበትን መንገድ መፈለግ፣ የተማረውም አካል ደግሞ እኔ ከጀርባ ሁኜ ነው የማግዘው በሚል ፈሊጥ ሁሉም ከጀርባ ሆኖ ከፊት ለፊት የሚሆንለትን እኔ በግልጽ ነው የምናገረው። ሚዲያ ላይ ወጥቶ እንኳን በዚህ ጉዳይ ላይ ሀሳብ አስተያየት ለመስጠት እንኳን እንግዳ ሰው እናጣለን። ተደጋጋሚ ፕሮግራሞችን በዚህ ጉዳይ ላይ ምሁራኖቻችንን እንኳን ስንጠይቅ ደፍሮ የሚቀርብ አናገኝም። ያሉን በጣት የሚቆጠሩ ናቸው። እነሱን ደግሞ ብዙ መለመን አለብን። ይሄ ግልጽ ያለ ችግር ነው። እስኪ እኔ ያለሁ ብሎ የሚመጣ ይምጣ። ሚዲያዎችን ማጠናከር ላይ ደካሞች ነን። ባለሀብቶቻችን ሲጠየቁ በዚህ ጉዳይ ላይ የሚሰጡት ምላሽ በጣም የሚያሳዝን ነው። ከዚህ አንጻር አሁንም ቢሆን ሁላችንም ይሄ ነገር ኢቢሲ አልሰራልንም። ፋና ቴሌቪዥን በቅርቡ ዶክመንታሪ አሰራ። ከቻናሉ አውርደው ተባለ። ምን የተደረገ ነገር አለ? ምንም የተደረገ ነገር የለም። በዚህ ፕሮግራም ላይ ሀሩን ሚዲያ ላይ ተወንጅሏል። አቡ ሱመያ ዲኑ ተወንጅሏል። የጎንደሩን ጥቃት ከአልሸባብና ከህወሓት ጋር በማያያዝ ለማለባበስ ተሞክሯል። ይህንን ተከትሎ ማን የተናገረ አለ በይፋ? ማን ያወገዛለ ድርጊቱን? ለፍርድስ እንዲቀርብ ማን ያደርጋለ? በሚሊዮኖች ይሄ ፕሮፓጋንዳ ተላልፏል። ወራቤን ሀላባን በተመለከተ የማጠልሸት ስራ ተሰርቷል። ከዚህ አንጻር አሁንም ሁላችንም ይህንን ነገር የምንችለውን ያህል ጥረት ማድረግ አለብን። ከዛ በተረፈ ሁሉም ያውቃል እውነታውን። ለዚህ ዲን እኔ ያለሁ፣ የሙስሊሙን መብት ለማስከበር እኔ ያለሁ የሚል ከሌለ በስተቀር ነገም አደጋ ላይ ነን። በተደራጀ መልኩ በእኛም ላይ የስም ማጥፋት ዘመቻዎች ይደረጋሉ። በሀሩን ሚዲያም ላይ በእኛም ላይ በተለያየ መልኩ የሚደረጉ ዘመቻዎች ሙስሊሙ ማህበረሰብ ራሳቸው ገለው ሲያበቁ፣ ራሳቸው ያን ሁሉ ሰው አጥፍተው ሲያበቁ መልሰው ደግሞ ለማሸማቀቅ ጥረት ያደርጋሉ። አሁንም ቢሆን ከዚህ በላይ በተለይ ዑለማዎች፣ ኡስታዞች፣ ምሁራኖች ትልቅ ኃላፊነት አለባቸው። የማህበረሰብ መሪዎች የሆነ ነገር ሲፈጠር ግሩፖች ይከፈታሉ። የዋትስአፕ group ይከፈታል፣ የቴሌግራም group ይከፈታል፣ እንወያይ ይባላል፣ ይጀመራል፣ group ይፈርሳል። በእንደዚህ ያለ መልኩ በፍጹም የሚዘልቅ ነገር አይደለም። የዛሬ 2 ወር እነሱ ግን በተከታታይ ምሁራኖቻቸው ጭምር ሳይቀር ማህበራት እያቋቋሙ እስከ ሞት ድረስ ታምነን እንጓዛለን እያሉ፣ ቤተክርስቲያን ስደት ላይ ናት እያሉ የተለያዩ እንቅስቃሴዎችን ያደርጋሉ። እኛ ሌሎች መብታቸውን ለማስከበር የሚያደርጉትን እንቅስቃሴ የምንቃወም አይደለም። ነገር ግን ችግሩ ምንድነው የሚለውን ቢያንስ ቁጭ ብሎ መነጋገር፣ መወያየት ያስፈልጋል። መንግስት እንደ መንግስትም ደግሞ ሚናውን እየተወጣ አይደለም በትክክል። የኢትዮጵያ መንግስትስ ምንድነው የሚፈልገው? ጠቅላይ ሚኒስትሩ ምንድነው የሚፈልጉት? ችግሩን ከስር መሰረቱ ለመፍታት ለምንድን ነው ያልቻሉት የሚለውን ያንንም ማየት ያስፈልጋል። ምክንያቱም በአንድ ሀገር ላይ ህግን የማስከበር ትልቁ ኃላፊነት የመንግስት ነው። ይሄ ወደ ኋላ ምንም ልናድበሰብሰው የምንችለው ጉዳይ አይደለም። እዚህ ሀገር ላይ ሙስሊሙ ማህበረሰብ ሲኖር ግብር ከፍሎ ነው የሚኖረው። ግብር የሚከፍልበት አንዱ መንግስት የደህንነት ዋስትና እንዲሰጠው ነው። የጎንደር ሙስሊሞች ለጎንደር ከተማ አስተዳደር በየጊዜው ግብር እንዲያውም ያላቅማቸው ጭምር ጫና የተደረገባቸው የሚከፍሉት የደህንነት ዋስትና እንዲሰጣቸው። የፌዴራል መንግስቱ በአዲስ አበባም ሆነ በተለያዩ ክልሎች ግብር የሚከፍለው የዜጎችን ደህንነት ዋስትና እንዲሰጥና እንዲጠብቅ ነው። ይህ በሆነበት ሁኔታ ላይ መንግስት ኃላፊነቱን ሳይወጣ የችግሩ ምንጭ ምንድነው የሚለውን አጥንቶ ህጋዊ እንቅስቃሴ ሳያደርግ በሌሎች ላይ ብቻ ልንወቅስ አይገባም። ቤተክርስቲያኖች ጥቃት እንዳይደርስባቸው መጠበቅ የመንግስት ኃላፊነት ነው። መስጂዶች ጥቃት እንዳይደርስባቸው መጠበቅ የመንግስት ኃላፊነት ነው። ችግሩ ከተፈጠረ በኋላ ይህንን ለመፍታት እንቅስቃሴ ማድረግ ያለበት የመንግስት ኃላፊነት ነው። ይህንንም መሸፋፈን ማድበስበስ አያስፈልግም። ዜጎች ዋስትናቸው ለማይጠበቀው ነገር ለምንድን ነው ግብር የሚከፍሉት? ግብር የሚከፈለው እኮ መንግስት ስርዓቱን ለሚያሳልጥበት፣ ለፖሊስ ኃይል ለሚመድብበት ለዛ ነው። ስለዚህ አሁንም ሙስሊሙ ማህበረሰብ ምን ላይ ነው ያለሁት የሚለው ምሁራኖቻችን፣ ኡስታዞቻችን፣ ዑለሞቻችን ቆም ብሎ ማሰብ ያስፈልጋል። ይህን ጥቃት ተከትሎ ጉዳዩን በሀገር ውስጥ በፍርድ ቤት፣ በህግ፣ በፍትህ በመያዝ፣ በዓለም አቀፍ መድረኮች በመያዝ ሁሉም ኃላፊነትና ድርሻ አለው የሚል ነው። በዚህ ጉዳይ ላይ ተከታታይ የደረሱን መረጃዎች ማቅረባችንን እንቀጥላለን። ሚዲያ ምን ያህል ጉልበት ምን ያህል ኃይል እንዳለው አይተናል። የሙስሊሙ ማህበረሰብ ባለሀብቶች ስፖንሰር የሚያደርጓቸው ሚዲያዎች፣ ሀብታቸውን በገፍ የሚቸበችቡላቸው ሚዲያዎች ሙስሊሙን በተመለከተ ምን እየሰሩ እንደሆነ እያዩት ነው። ለማጠልሸት እስከ የት ርቀት ድረስ እየሄዱ እንደሆነ ሁሉም እያየው ያለው እውነታ ነው። ከዚህ አንጻር ሚዲያዎቻችንን ማጠናከር የማን ኃላፊነት እንደሆነ ማወቅ ይኖርብናል። ምናልባት ዛሬ በጎንደር ላይ ያለው ነገር ነገ በሌሎች ቦታዎች ላይ የማይቀጥል መስሎን ከሆነ ተሳስተናል። ይህንን ነገር ማስቆም እያንዳንዳችን ኃላፊነት ነው። ዜጎች ተቀራርበው መነጋገር፣ ችግሮቻቸውን መፍታት አለባቸው። ቴሌቪዥን ጣቢያዎች ምን ያህል የማድበስበስ ስራ እንደሚሰሩ ዛሬ እንኳን የኢትዮጵያ ሃይማኖት ጉባኤ አመራሮች በጎንደር የተጎዱ እምነት ተቋማትን እየጎበኙ ነው የሚል ነገር ገልጸዋል። እንግዲህ ጎንደር ላይ የተቃጠሉት መስጂዶች ነው እያለ ለማለባበስ የሄዱበት እርቀት ራሱ የሚያስገርም ነው። ለሁሉም አንድነታችንን በማጠናከር ለፍትህ፣ ለእኩልነት የጋራ ሀገራችንን በመስረት ሁላችንም ሚናችንን እንወጣ እንላለን። የዛሬው ልዩ ፕሮግራማችን ይህንን ይመስል ነበር። ይህንን ፕሮግራም እንግዲህ በማስተላለፍ ሌሎችም እንዲከታተሉት በማድረግ ኃላፊነታችንን እንወጣ እላለሁኝ። የአሁን ፕሮግራማችን በዚሁ ተጠናቀቀ። ይህ ፕሮግራም በዚሁ የሚያልቅ አይደለም። በተከታታይ የምናቀርባቸው ፕሮግራሞች፣ ዶክመንታሪዎች ይኖራሉ። ምሁራኖቻችንም ጭምር ደግሞ ወደ ሚዲያ ብቅ በማለት ሀሳቦችን ማንሸራሸር፣ መወያየት ያስፈልጋል። ሁሉም ከምቾት ዞኑ ላለመውጣት የሚያደርገውን ጥረት ቆም በማድረግ በተለይም ደግሞ በሀገር ውስጥ ያሉ ብቻ ሳይሆን ደግሞ ከሀገር ማዶ በተለያየ ዘርፍ ላይ የምትገኙ ምሁራኖች አሉ። መች ነው ወደ አደባባይ ብቅ የምትሉት? እስከ መቼስ ነው ከጀርባ ሁናችሁ የምትቆዩት የሚለውን ማንሳት ፈልጋለሁኝ። ሌሎች ባጢልን ለማስፋፋትና ለማሰራጨት እንቅስቃሴ ሲያደርጉ፣ እኛ ግን እውነትን ይዘን ለሀቅ ጠበቃ መቆም አለብን የሚለው የማሳረጊያ መልእክቴ ነው። እንግዲህ ፕሮግራሙ ሲከታተሉ በመቆየታችሁ እጅግ አድርገን እናመሰግናለን። የሀሩን ሚዲያ membership በመሆን ሀሩን ሚዲያን በማጠናከር የተሻለ አገልግሎት እንዲሰጥ ማድረግ እያንዳንዳችን ኃላፊነት ነው እላለሁ። የዛሬው ፕሮግራማችን በዚሁ ተጠናቀቀ። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም።